በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላከ ቅዱሳን እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ዛሬ ጸሎት ምን ማለት እንደሆነ፣ አንድ ክርስቲያን መቼ፣ የት፣ እንዴት መጸለይ እንዳለበት በደንብ አድርገን በዝርዝር የምንማማር ይሆናል። ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናሉን subscribe፣ like፣ share በማድረግ እንድትጀምሩ በትህትና ጠይቃለሁ። ወደ ትምህርታችን እንለፍ። ጸሎት ማለት ጸለየ ከሚለው ቃል ግስ የተገኘ ሲሆን ጸለየ፣ ደገመ፣ አመሰገነ፣ ጠየቀ፣ ለመነ ማለት ነው። ይህም ምስጋናው በንባብ ወይም በዝማሬ፣ ጥያቄው ልመናው በንባብ ወይም በለሆሳስ አርምሞ ድምፅ ሳይወጣ የሚቀርብ የግል ጸሎት ነው። ይህ ሁሉ በአንድነት ጸሎት ሰውና እግዚአብሔር የሚነጋገሩበት መንገድ ነው። ሰው ከፈጣሪው ከልዑል እግዚአብሔር ጋር በሚያደርገው ግንኙነት ፍጡሩ አመስጋኝ፣ ፈጣሪ ተመስጋኝ፣ ፍጡሩ ጠያቂ ለማኝ፣ ፈጣሪ ተጠያቂ ተለማኝ ሲሆን እንዲሁም ፍጡሩ ለፈጸመው በደል ወይም ኃጢአት ይቅርታን ጠያቂ፣ ፈጣሪ ደግሞ ይቅር ባይ መሐሪ በመሆናቸው ሰው ከአምላኩ ጋር ያለው ግንኙነት ጸሎት ነው የሚባለው። የሰው ልጅ በእያንዳንዷ ሰከንድ ወይም ደቂቃ ወይም ሰዓት ወይም ዕለት ጉድለት፣ መጠማት፣ መራብ፣ መታረዝ እንዲሁም አደጋ የተጋረጠበት ነው። በአጠቃላይ የሰው ልጅ በስጋ ሕይወት ውስጥ ካለ ድረስ ከፈተና የተለየ አይሆንም። ለዚህም ነው ዘወትር መጸለይ የሚገባን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጎዶላችንን ሊሞላ እንዲህ ብላችሁ ጠይቁኝ ብሏል። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁም፣ መዝጊያ አንኳኩ ይከፈትላችሁማል። ማቴዎስ ምዕራፍ 7 ከቁጥር 7። አንድ ክርስቲያን መቼ፣ የትና እንዴት መጸለይ አለበት? ክርስቲያን መቼ፣ የትና እንዴት መጸለይ ይችላል ስንል መቼ ሲባል ጊዜን ወይም ሰዓትን፣ ዕለትን፣ የት ሲባል ደግሞ ቦታን ይመለከታል። እንዲሁም እንዴት ሲባል ሁኔታዋን ወይም ደግሞ ድርጊትን ነው። እነኚህን ነገሮች በዝርዝር ስንመለከት የሚከተለውን መልስ እንይዛለን። አንደኛ፣ መቼ እንጸልይ? ቅዱሳን መላእክት ዘወትር ያለማቋረጥ ደከመን ሰለቸን ሳይሉ ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛው እያሉ ቀንና ሌሊት አያርፉም። ራእይ ምዕራፍ 4 ከቁጥር 8 እስከ 9 ስራቸው ምስጋና ነው። እኛም እንደ መላእክት ዘውትር ያለማቋረጥ ለማመስገን ስጋችን የሚያስቸግረን ቢሆንም ብንችል በቀን በ24 ሰዓት በየሰዓቱ ብንጸልይ፣ ካልሆነ ግን በቀን 7 ጊዜ መጸለይ ይገባናል። ፍትሐ ነገሥት ላይ ተቀምጦ እናገኘዋለን። ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግንሃለሁ። መዝሙረ ዳዊት 118 184 ላይ ተጽፎ እናገኘዋለን። በቀን 7 ጊዜ ሲባል ምን ማለት ነው? ስንት ሰዓት ላይ ነውስ? ነግህ ጠዋት 12 ሰዓት ሰልስቱ፣ ረፋድ 3 ሰዓት ስድስቱ፣ እኩለ ቀን 6 ሰዓት ተሰዓቱ፣ ቀትር 9 ሰዓት ሰርክ፣ ምሽት መዳረሻ 11 ሰዓት፣ ንዋም ምሽት 3 ሰዓት፣ እናም በመጨረሻ መንፈቀ ሌሊት ወይም እኩለ ሌሊት ናቸው። እያንዳንዱ ምክንያት ደግሞ በዝርዝር እንመለከተዋለን። አንደኛ፣ ነግህ ጠዋት 12 ሰዓት ከእንቅልፍ ነቅተንም ሆነ በስራ ጉዳይ የሌሊት የስራ ተረኝነት ቆይተን በዚህ ሰዓት የምንጸልየው ጸሎት ነው። በሰላም ያሳደርከኝ በሰላም ወሬ ለማለት ነው። አምላክ ልዑል እግዚአብሔር ሆይ የጨለመውን ግርማ ገፈ ብርሃንን እንድመለከት ስለረዳኸኝ አመሰግንሃለሁ። እንዲሁም እንደ ሌሊቱ ጨለማ መገፈፍ መከራ፣ ደዌ፣ ሕማሜን፣ ጭንቀቴን ግፈፍልኝ እንላለን። ሰው በእንቅልፉ ጊዜ ሰይጣን ሲፈታተነው ያድራል። በእንቅልፉ ብዙ ኃጢአትን ይፈጽማል። ብዙዎች ሰይጣን በአጋጉል ነገር ይረብሻል። ወንዶችን ያማረች የተዋበች ሴት ወይም ራቁቷን የሆነችን ሴቶችንም ደግሞ እንደዚሁ ወንድ በህልም እያሳየ ፍትወት እንዲቀሰቅስ ያደርጋል። ከዚህ ውጭም ጸብን በማሳየት ከሰው ጋር በማጋጨትና በመጥፎ ድርጊቶች ሲፈታተንን ስለሚያድር ከዚህ ሁሉ የእኩይ ሰይጣን ተንኮል ጠብቀኝ፣ በአእምሮዬ እንዲቆይና በቀን ውሎዬ እንዳይረብሸኝ ንጹሕ ሕሊና ስጠኝ ለማለት ነው። ማለዳ በፊትህ እቆማለሁ መዝሙር 5 ከቁጥር 3 ላይ ልበ አምላክ ዳዊት እንዳለው እንዲሁም አባታችን አዳም የተፈጠረባት ሰዓት ስለሆነች በዚህ ሰዓት መጸለይ ይገባናል። ይህን ሁሉ በማሰብና በየዕለቱ የሥራ መጀመሪያ ስለሆነ ስራችንን ባርክልን፣ የዕለት እንጀራችንን ስጠን ለማለት በዚህ ሰዓት ተግተን እንጸልያለን። ሁለተኛ ሰልስቱ ረፋድ 3 ሰዓት እግዚአብሔር አዳምን ከልጅ ልጅ ተወልጄ አድንሃለሁ ባለው አምላካዊ ቃል መሰረት በቅዱስ ገብርኤል አብሳሪነት ከእመቤታችን ከቅድስት ድንግል ማርያም ማኅፀን እግዚአብሔር ወልድ ኢየሱስ ክርስቶስ የተጸነሰባት ሰዓት ስለሆነ ጌታ በጲላጦስ አደባባይ የተንገላታባትና የተሰቃየባት ሰዓት ስለሆነች ለእኛ ስትል የተገረፍክ አቤቱ እናመሰግንሃለን ለማለት ሐዋርያትን መንፈስ ቅዱስ የወረደላቸው ሰዓት ስለሆነች መንፈስህን ላክልን፣ መንፈስህ አይለየን ለማለት ይህችንም ሰዓት ሔዋን የተፈጠረችበት ስለሆነ እንጸልያለን። ሶስተኛ ስድስቱ እኩለ ቀን 6 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ጎልጎታ የተሰቀለባት ሰዓት ስለሆነች እኛን ለማዳን መከራ ተቀበልክ፣ ተዋረድክ፣ ልብስን ተገፈፍክ፣ እርቃንህን በችንካር ተቸነከርክ፣ ተዋረድክ፣ ልብስህን ተገፈ፣ እርቃንህን በችንካር ተቸነከርክ፣ በመስቀል የተሰቀልክ መድኃኔዓለም ሆይ ስለ ፍቅርህ አመሰግንሃለሁ ለማለት ነው። በዚህ ሰዓት አጋንንት የሚመላለሱባት ሰዓት ስለሆነ ከእኩያን አጋንንት ጠብቀኝ ለማለት ይጸለያል። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህም በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል። መዝሙር 90 ከቁጥር 10 እስከ 12 ላይ ተጽፎ እንመለከተዋለን። አራተኛ ተሰዓቱ ቀትር 9 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠማው ሲላቸው መራራ ሐሞትን ያጠጡት በዚህ ሰዓት ነው። ስለኛ ብለህ የማይገባህን መራራ ሐሞት ጠጣ፣ አቤቱ ይቅር በለኝ ለማለት ነው። ሌላው በገዛ ስልጣኑ ቅድስት ነፍሱን ከክቡር ስጋው የለየበት ሰዓት ስለሆነች በጸሎት እናስባታለን። አምስተኛ ሰርክ ምሽት መግቢያ 11 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከርሰ መቃብር የወረደበትን ለማሰብ በዚህ ሰዓት ከቀኑ 11 ሰዓት የዕለቱ መደበኛ ሥራ መጠናቀቂያ ስለሆነ የዕለት ጉርሳችንን ለማግኘት ሁላችንም ስንሯሯጥ ቆይተን ውለን ወደ ቤታችን እንገሰግሳለን። ስለዚህ በዚህ ሰዓት ለሰርክ ጉባኤ ወደ ቤተ ክርስቲያን ብንሄድ ካልተቻለ ባለንበት ቦታ ጸሎት ማድረግ አለብን። ተሯሩጬ ያገኘኋትን የዕለት ጉርስ ባርክልኝ፣ በዚህ የሥራ ጊዜ ያስቀየምኩት ስለሚኖር ይቅር በለኝ፣ ለሥጋዬ ስል አንተን የሚያሳዝን ተግባር ፈጽሜ እንደሆነ እኔን ደካማውን ፍጡርህን ይቅር በለኝ ማረኝ በማለት እንጸልያለን። ስድስተኛ ንዋም ምሽት 3 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳን በመሳም አሳልፎ ሲሰጣቸው ተባብረው የያዙት በዚህ ሰዓት ነው። ሌላው ደግሞ የዚህ ሰዓት ወደ መኝታ የሚካሄድባት ስለሆነ በሰላም የዋልከኝና ምሽቱንም በሰላም ያስመሸኝ አምላክ ተመስገን፣ መኝታዬም የሰላም እንቅልፍ እንድታደርግልኝ በቅዠት አጋንንት እንዳይረብሹኝ ጠብቀኝ ለማለት ይጸለያል። እንዲሁም በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ጸልዮባታልና እኛም እርሱን አርያ በመከተል ለጸሎት እንተጋለን። መንፈቀ ሌሊት እኩለ ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም የተወለደባት ልደቱና በከርሰ መቃብሩ የተነሳባት ትንሣኤውም እንዲሁ የጌታ መምጫው አይታወቅም። መጽሐፍ ቅዱስ መንፈቀ ሌሊት ሊሆን ይችላል ስለሚል ጳውሎስና ሲላስ በዚህ ሰዓት ጸልየውባታልና ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ። መዝሙር 118 ከቁጥር 12 ላይ ተቀምጦ እናገኘዋለን። በማስቀጠል ደግሞ የትና እንዴት መጸለይ እንዳለበት እንማማራለን። የት እንጸልይ? የት እንጸልይ ሲባል ቦታን ያመለክታል። በቤተ ክርስቲያን፣ በመኖሪያ ቤት፣ በስራ ቦታ፣ በመንገድ ላይ፣ በትምህርት ቤት፣ በጦር ሜዳና በስፖርታዊ እንቅስቃሴ ቦታዎች ሁሉ ይነስም ይብዛም ጸሎት ይካሄዳል። በብሉይ ዘመን በቤተ መቅደስ ብቻ ስርዓት አምልኮ ይፈጸማል። ጸሎትም በቤተ መቅደስ ይደረጋል። በሐዲስ ኪዳን ክርስቲያኖች በአንድነት በቤተ ክርስቲያን ተሰብስበው ይጸልዩ ነበር። ለዚሁም ማስገንዘቢያ የእግዚአብሔር ማደሪያ በሆነው ቤተ መቅደስ ንጹሕ ቅዱስ በሆነ ስፍራ ጸሎትን ማቅረብ አስፈላጊ ስለሆነ ነው። ስርዓተ ቤተ ክርስቲያንም ያዛል። ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በዚያ በመካከላችሁ ሆናለሁ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 20። በተለይ የማህበር ጸሎት በቤተ ክርስቲያን እንዲሆን ይመከራል። ነገር ግን የሰው ሁሉ መዋያው የተለያየ ስለሆነ እንደሚከተለው ተወስኗል። የነግህና የሰርክ ጸሎት በቤተ ክርስቲያን መጸለይ ይኖርብናል። ወይኩን ጸሎተ ነግህ ወሰርክ ውስጠ ቤተ ክርስቲያን ፍትሐ ነገሥት። የሰልስቱ፣ የስድስቱ፣ የተሰዓቱ፣ የንዋምና የመንፈቀ ሌሊቱ በቤት መጸለይ ይቻላል። መንገደኞችም በመንገድ ላይ፣ ሰራተኞች በስራ ቦታ በያሉበትና በየደረሱበት መጸለይ ይኖርባቸዋል። ምድር ሁለመናዋ መላዋ የእግዚአብሔር ስለሆነች እግዚአብሔር የሌለበት ቦታ የለምና፣ ስለዚህ በተለያየ ምክንያት ከቤተ ክርስቲያን ርቀውም ቢሆን በስደት ላይ ያሉ ስደተኞች፣ የተማረኩ እስረኞች ወይም ምርኮኞች፣ የሕግ ታራሚዎች፣ በሆስፒታል የተኙ ህሙማን፣ ሀገርን ከጠላት ሊጠብቁ በዱር በገደል ያሉ ወታደሮች፣ በድርጅትም ሆነ ሌላ ጥበቃ ሰራተኞች ወደ ቤተ ክርስቲያን እስኪቀርቡ ድረስ ሁሉንም የጸሎት ጊዜያት በያሉበት ሊጸልዩ ይችላሉ። በመሰረቱ ቅድስት ቤተ ክርስቲያን ለሁሉም ትጸልያለች። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተገዙ ሰዎች እንማልዳለን። እግዚአብሔር በሰላም ወደ ሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማጸናለን። እግዚአብሔር ትዕግስትን፣ በጎ ትምህርትን ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱን ይልክላቸው ዘንድ ስለታመሙትና ስለ ደዌያኑም እንማልዳለን። ስርዓተ ቅዳሴ ላይ ይህንን ጸሎት በማንሳት ቅድስት ቤተ ክርስቲያን ለሁሉም ጸሎት ታደርጋለች። እንዴት እንጸልይ? ጸሎት ከመጀመራችን በፊት ምን ማሟላት ያስፈልጋል? ምን ማድረግ፣ እንዴትስ መሆን አለብን? የሚሉ ጥያቄዎችን እንመለከታለን። ከዛ በፊት ቂም ይዞ ጸሎት፣ ሳል ይዞ ስርቆት የሚባለውን አባባል እናስተውል። አንድ ክርስቲያን ለፈጣሪው ጸሎት ከማድረሱ በፊት ከተጣላውና ከተቀያየመው ጋር ይቅር ተባብሎና ታርቆ መሆን አለበት። ከዚህ በተረፈ ሊሟላና ሊተገበር የሚገባው ስርዓተ ጸሎት እንደሚከተለው ነው። የመጀመሪያው ፊትና መላ ሰውነትን ወደ ምስራቅ አድርጎ መቆም፣ ግድግዳና መዝጊያ መደገፍ የስንፍና ምልክት ነው። ከፈጣሪያችን ጋር በጸሎት ስንነጋገር እንደ መልአኩ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 19 እንዳለ ሊሆን ይገባል። በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቅሃለሁም። መዝሙር 5 ከቁጥር 3 ላይ እናገኘዋለን። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅኑም ጥሩር ለብሳችሁ በሰላም ወንጌልም በመዘገጃጀት እግሮቻችሁ ተጫምተው ቁሙ። ኤፌሶን ምዕራፍ 6 ከቁጥር 14 እስከ 15። በቤተ ክርስቲያን በምዕራብ በኩል ከቆመና ፊቱ ወደ ቤተ ክርስቲያን ከተመለከተ ያው ወደ ምስራቅ ፊትን እንዳዞረ እርግጥ ነው። ስለሆነም በምዕራብ በኩል በማንኛውም ዛፍ አጸድ ከቆመ ፊቱን ወደ ቤተ መቅደስ ማድረግ አለበት። በመኖሪያ ቤት የግል ጸሎት ጊዜ ቅዱሳት ስዕላት ካሉ እና የስዕላቱን አቀማመጥ ወደ ምዕራብ እንዲያዩና ጸሎተኛው ከስዕላቱ ፊት ሆኖ ወደ ምስራቅ እንዲያይ መመቻቸት አለበት። በመንገድ በጉዞ ጊዜ ከሆነ ፊቱን ወደ ምስራቅ አቅጣጫ ማዞር ይኖርበታል። የማህበር ጸሎት ከሆነና ይህን ደግሞ ካለ ሁሉም ወደ ካህኑ ፊታቸውን ማድረግ አለባቸው። በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይም የተፈታ ይሆናል። ማቴዎስ ምዕራፍ 18 ከቁጥር 10 ላይ ተቀምጦ እናገኘዋለን። ሁለተኛ፣ አመልካች ጣትን ወደ ላይ ቀስሮ መሃል ጣትን በማጋደም የቀረቱን ጣቶች በመጨበጥ መስቀል በመስራት ፊትና መላ ሰውነትን ማማተብ በጌቴ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን 3 ጊዜ አማትባለሁ ማለት ልንጸልይ ይገባል። የዘወትር ጸሎት ውዳሴ ማርያም ላይም ይህንኑ ያስረዳናል። ሶስተኛ፣ ወደ ላይ ማንጋጠጥና ሕሊናን መሰብሰብ፣ ሐሳብን በጸሎቱ ላይ ማድረግ፣ በአይነ ሕሊና እግዚአብሔርን ማየት፣ በሙሉ ተስፋ ያለ ጥርጥር መጸለይ፣ ጥያቄ፣ ምስጋና፣ ልመናን ማቅረብ፣ ስጋትና ጥርጣሬን ማስወገድ ያስፈልጋል። ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴስ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። መዝሙር 120 ከቁጥር 1። በሰማይ የምትኖር ሆይ በዓይኖቼን ወደ አንተ አነሳለሁ። መዝሙር 121 ከቁጥር 1። እንግዲህ ወንዶች በስፍራ ሁሉ ስለ ቁጣና ስለ ክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ዮሐንስ ምዕራፍ 16 ከቁጥር 1። አምስተኛ ወይም ደግሞ በአራተኝነት የምንመለከተው በጉልበት በመንበርከክ መጸለይ አለብን። በእውነተኛ መንፈስ ያለ ጥርጣሬና በአካል መንበርከክ ይኖርብናል። በዚህም ላንተ እንገዛልሃለን እናከብረሃለን ስንል ነው። በንስሐ ጸሎት ጊዜም መንበርከክ ያስፈልጋል። በባህሩም ዳር ተንበርክከን ጸልየን ሐዋርያት ምዕራፍ 21 ላይ ከቁጥር 5 ከ6 ተጽፎ እናገኘዋለን። ሰለሞንም ይህችን ጸሎት ልመና ሁሉ በእግዚአብሔር ጸልዮ በፈጸመ ጊዜ በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘርግቶ ነበርና ከእግዚአብሔር መሠዊያ ፊት ተነሳ። አንደኛ ነገሥት ምዕራፍ 60 ከቁጥር 54። በእስራኤልም ጉባኤ ሁሉ ፊት በጉልበቱ ተንበርክኮ እጁን ወደ ሰማይ ዘረጋ። አንደኛ ዜና መዋዕል ምዕራፍ 6 ከቁጥር 12 እስከ 13። በስግደት ጊዜ በግንባር መሬት ላይ በመደፋት መጸለይ በመጸጸትና በማዘን በማልቀስ የሚሆን የሰሩትን ኃጢአት ከልብ ውስጥ ገብቶ እንዲጸጸትና ዳግም ወደ ኃጢአት ላለመመለስ ዋስትና ይሆናል። ጥንቃቄ ማድረግም እጅጉን አስፈላጊ ነው። ታሞ በአልጋ ላይ ሰው ቀና ማለት ካልቻለ እንደተኛ ፈጣሪውን ይለምን። ቀና ማለት ከቻለ አልጋው ላይ ተቀምጦ ወይም ደገፍ ብሎ ይማጸን። መንቀሳቀስ ከቻለ ደግሞ ከአልጋ ወርዶ ወንበር ላይ ተቀምጦ ይጸልይ። ስድስተኛ፣ የግልና የማህበር ጸሎት። የግል ጸሎት ሲደረግ በለሆሳስ ሊሆን ይችላል። ይህ ማለት በአርምሞ በዝምታ የሌሎችን ሕሊና ሳይሰርቁ መሆን አለበት ለማለት ነው። ይህም እግዚአብሔር ሁሉን አዋቂነት ልብና ኩላሊትን እንደሚመረምር ያመለክታል። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። አንደኛ ሳሙኤል ምዕራፍ 1 ከቁጥር 13። የማህበር ጸሎት ሲደረግ ድምፅን በማውጣት መጸለይ እኛ ልጆች እነሆ በአንድ ልብ በአንድ ድምፅ እንጠይቅሃለን አታሳፍረንም ለማለት ነው። ሌዋውያኑም ኢያሱና ባኒ፣ ቀድምኤል፣ ሰባንያ፣ ቡኒ፣ ሰራቢያ፣ ባኒ፣ ከናኒ በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ። ነገ ምዕራፍ 9 ከቁጥር 4 ላይ እናገኘዋለን። የሕዝብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁም በፊቱ አፍስሱ። መዝሙር 61 ከቁጥር 60 ላይ እናገኘዋለን። ሁለት ወይም ሶስት በስሜ በሚሰባሰቡበት በዚያ በመካከላቸው ሆናለሁ። ማቴዎስ ወንጌል ምዕራፍ 18 ከቁጥር 20። በማህበር ጸሎት ጊዜ ብዙ ሰዎች ድምፃቸውን ዝግ ያደርጋሉ። አንዳንዶች የሚባለውን ባለማወቅ አፍን ብቻ ያንቀሳቅሳሉ። አንዳንዶችም እያወቁ ድምፄ ጎርናና ነው በማለት እረፍት አይኩላት ትዕቢት ከራሳቸው እንኳን የማይሰማ ድምፅ ያወጣሉ። ጥቂቶች ድምፄ ቢሰማ ከፍ ባደርገው ትጉ ነኝ ብለው ነው ይሉኛል በማለት በዝምታ ወይም በዝግታ ይዋጣል። ይህ በይሉኝታ እግዚአብሔር የሰጠውን አፍና አንደበት ለሰጪው መከልከል ትልቅ ስህተት ነውና እንታረም። በማህበር ጸሎት ጊዜ የሕፃናትና የአንዳንድ አዛውንት ድምፅ ብቻ ይሰማል። ሕፃን፣ ወጣት፣ ጎልማሳ፣ አዛውንት፣ የተማረ ያልተማረ፣ ምዕመን፣ ዲያቆን ወይም ካህን ሳይባል ሁላችንም በአንድ ድምፅ እግዚአብሔርን ልናመሰግንና ልመናችንን ልናቀርብ ይገባናል። በመጨረሻም ስጋዋና መንፈሳዊ ጠላቶቻችን የሆነውን ሰይጣንን ተንበርክኮ ያለ ፍርሃት በማሸበር ባለመናወጥ ያለ ጥርጥር በዚች ሃይማኖት ጸንተን ለጸሎት የተጋን እንድንሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከጎናችን አይለየን፣ እንዲሁም ይርዳን። አሜን ዋሜን ለዘላለሙ አሜን። እንግዲህ ውድ ቤተሰቦቼ በኮልታፋ አንደበቴ ሳይገባኝ ይህንን ወደ እናንተ ላቅርብ ችያለሁ። የተጣመመውን እያቀናችሁ እያረማችሁ እንድታዳምጡት መልእክቴን አስተላልፋለሁ ማለት ነው። እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን ስለ ጸሎት የት መጸለይ እንዳለብንና እንዴት መጸለይ እንዳለብን በደንብ በዝርዝር አድርገን ተማምረናል። እንግዲህ ያወቅኩትን ማሳወቅ ደግሞ ታላቅ ማስተዋል ነውና ሌሎችም share በማድረግ እንድታዳርሱ በትህትና መልእክቴን አስቀምጣለሁ። ሌሎች ጥያቄ የሚፈጥሩባችሁ ነገሮችም ካሉ ከታች በ comment box ላይ ያስቀምጡልኝ፣ ምላሾችን ይዤ እመጣለሁ ማለት ነው። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።